ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥቅምት 15 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም ከዝግጅት ክፍላችን የቀረቡ ሀተታዎችን አስደምጠን የዛሬ የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቅዳሜ ዕለት ሻዕቢያ የተጣለበትን ማዕቀብ እንዲነሳለት ያቀረበውን ጥያቄ ውድቅ በማድረግ ማዕቀቡ ለሚቀጥለው አንድ ዓመት እንዲቀጥል ወስኗል። ሻዕቢያ ማዕቀቡ እንዲነሳለት የጠየቀው ዓርብ ዕለት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሻዕቢያ ላይ የጣለው ማዕቀብ እንዲቀጥል ውሳኔ ከሰጠ በኋላ መሆኑ ታውቋል። ከ6 ዓመት በፊት ጀምሮ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሻዕቢያ ላይ በሶማሊያ ለሚገኘው አልሸባብ ለተባለ አሸባሪ ቡድን የመሳሪያ እርዳታና ወታደራዊ እገዛ በማድረጉ ማዕቀብ እንደተጣለበት ይታወሳል። ከ4 ዓመት በፊት ሻዕቢያ ለአማጽያኑ ሽብርተኛ ቡድን በባይዳዋ በኩል በአይሮፕላን የጦር መሳሪያ ማቀበሉን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሪፖርት አስረድቷል። በተባበሩት መንግስታት ድርጅት የሻዕቢያ አምባሳደር ግርማ አስመሮም በሻዕቢያ ላይ የቀረበው ክስ ምንም አይነት ማስረጃ ያልቀረበበት መሆኑን በመጥቀስ ደሃዋ ኤርትራ ሉዓላዊነቷን ለመከላከል ማዕቀቡ መነሳት አለበት በማለት መከራከሩ ይታወቅ እንጂ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ካሉት 15 አባላቱ 14ቱ ውሳኔውን ሲደግፉ ቬኔዙዌላ ብቻ ድምፀ ታቅቦ ማድረጓ ታውቋል። ባለፈው ሳምንት መጨረሻ ላይ በኖርዌይ ኦስሎ አንድ ጥምረት መሰረትን ያሉት ብሔረተኛ ንቅናቄዎችና ነፃ አውጪ ግንባሮች የነጻነትና የዲሞክራሲ ንቅናቄ መሰረት ካሉም በኋላ እስከ አሁን ድረስ የመሪዎችን ስም ይፋ አለማድረጉና ይቋቋማሉ የተባለው የምክር ቤት አባላትም አለማሳወቃቸው ታውቋል። አምስቱ የብሔር ነፃ አውጪ ግንባሮችና ንቅናቄዎች የኦሮሞ ነጻነት ግንባር፣ የቤንሻንጉል ነፃ አውጪ ንቅናቄ፣ የጋምቤላ ነፃ አውጪ ንቅናቄ፣ የኦጋዴን ነፃ አውጪ ግንባር መሆናቸው ሲታወቅ ብሔሮችን የራሳቸውን እድል በራስ የመወሰን መብት የሚያከብሩና የአንድ ብሔር የበላይነትን የማይቀበሉ መሆናቸው ሲታወቅ ጥምረታቸው የህዝብ ጥምረት ለነጻነትና ለዲሞክራሲ የሚል ሲሆን አባል ግንባሮቹ ለዓመታት የመገንጠልን ጥያቄ አንስተው እየተዋጉ ያሉ መሆናቸውን የሚገልጹ ወገኖች ከዚህ የብሔር ንቅናቄና ነጻ አውጪ ግንባሮች ጥምረት ጀርባ በማን በግልጽ እንዳለ ባይታወቅም ሻዕቢያ ግን ሳያደራጃቸው እንደማይቀር ከሻዕቢያ ከአንዳንዶቹ ጋር የጠበቀ ወዳጅነትና ትስስር መኖሩ ለጥርጣሬው ምንጭ መሆኑንም ይገልጻሉ። የወያኔ አገዛዝ ለህዝብና ለሀገር የሚጠቅም ተግባር ከመስራት ይልቅ ራስን ማሞካሸትና መሪዎች የሚዘርፉበትና የሚሰርቁበትን ፕሮጀክቶችን ማቀድ ከሁሉም በላይ ተራ ፕሮፓጋንዳ መስራት የዘወትር ተግባሩ ሲሆን አሁንም በወያኔው የትምህርት ሚኒስትር በሽፈራው ሽጉጤ በኩል 1 ቢሊዮን ብር በ1 ቢሊዮን ብር 11 ዩኒቨርሲቲዎችን ሊገነቡ ነው በማለት ለልፈፋ መዘጋጀቱ ታውቋል። የወያኔው ትምህርት ሚኒስትር ከጊዜ ወደ ጊዜ እየወደቀ የመጣውን የትምህርት ጥራት ትኩረት ከመስጠት ፋንታ አዳዲስ ዩኒቨርሲቲዎችን ገነባው በማለት ለፕሮፓጋንዳ የሚበጅ ተግባር ለማከናወን ላይ መሆኑ የተደረሰበት ሲሆን ወያኔ እስካሁን ድረስ ሲከተለው የቆየውን የትውልድ ገዳይ የሆነውን የትምህርት ፖሊሲ እንደማይቀይረው የተረጋገጠ ሆኗል። በአሁኑ ጊዜ ከተለያዩ ዩኒቨርሲቲ ተመርቀው የሚወጡ ምሩቃን ችሎታና ብቃት በእጅግ እያሳሰበ መሆኑን የሚናገሩ ወገኖች የዩኒቨርሲቲ ምሩቃን በአካዳሚክ እውቀትና ችሎታ ከማደግ ይልቅ የወያኔ ዘረኛና አምባገነን አገዛዝን ለማገልገል እንደተዘጋጁ ሆኖ የተዘጋጁ መሆናቸው ታውቋል። የወያኔ የትምህርት ሚኒስቴር ቢሮ 11 ዩኒቨርሲቲዎቹን የት የት እንደሚገነባ ግን የገለጸው ነገር የለም።
የወያኔ ቡድን መሪዎች ያገዛዙ አገልጋዮችን በየጊዜውና በየወቅቱ ስብሰባና ግምገማ በማለት ላገዛዙ ታማኝነታቸው የጎደለውን ማባረርና ማሰር፣ ሌሎችንም ማስፈራሪያና መቀጣጫ ማድረግ የዘወትር ተግባሩ እየሆነ በመጣበት ሰዓት የወያኔ መሪዎች ከጥቅምት 17 ቀን 2008 ጀምሮ የደህንነት አባላትን የሚገመግም ስብሰባ መዘጋጀቱን የደህንነት ምንጮች ገልጸዋል። የወያኔ መሪዎች ይህን የደህንነት ግምገማና ስብሰባ እንዲካሄድ የፈለጉት የደህንነቱ ከፍተኛ አባሎች ለስለላ ስራ የተሰጣቸውን ተንቀሳቃሽ ስልክ ላይ ኢንተርኔትን በመጠቀም በተቃዋሚ ኃይሎች የሚሰናዱ እና ከባህር ማዶ የሚመጡ ዜናዎችና ዘገባዎችን ሲያነቡ በመገኘታቸው መሆኑ ታውቋል። ይህ የፊታችን ሮብ ይከፈታል ተብሎ የሚጠበቀው የወያኔ ደህንነት ኃይሎች ስብሰባና ግምገማን የወያኔ መሪዎች በከፍተኛ ካድሬዎቹ ልባቸው ሸፈተ ተብሎ የሚጠረጠሩ የወያኔ ደህንነት አባላት ላይ እና ሰራተኞች ላይ በማነጣጠር መርጦ ለማውጣትና ለመቅጣት መታሰቡም ታውቋል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። በዛሬው ዕለት የኃይሉ መጠን 7.5 የሆነ የመሬት መንቀጥቀጥ በሰሜን አፍጋኒስታን የተከሰተ መሆኑ ተነገረ። የመሬት መንቀጥቀጡ ማዕከል ያደረገው የሂንዱ ተራራማ ቦታዎችን ሲሆን ስሜቱ በህንድና በፓኪስታን ድንጋጤና ፍርሃት ፈጥሯል። ይህ ዜና እስከተጠናቀረበት ጊዜ ድረስ በአፍጋኒስታን 17፣ በፓኪስታን ደግሞ 36 ሰዎች እንደሞቱ መረጃዎች ይጠቁማሉ። አደጋው የደረሰው የመገናኛ ችግር ባለባቸው አካባቢዎች በመሆኑ ያደረሰው ጉዳት እየታወቀ ሲሄድ የሟቾቹ ቁጥር ሊያድግ እንደሚችል ተገምቷል። በአፍጋኒስታን በትምህርት ላይ ያሉ ተማሪዎች ከአደጋው ለማምለጥ ባደረጉት ሙከራ ወቅት በተፈጠረው ግፊያና ጭንቅንቅ 12 ልጃገረዶች የሞቱ መሆናቸው ታውቋል። ላሆር በምትባለው የፓኪስታን ከተማ የስልክ መስመሮች የተቆራረጡ ሲሆን በህንድም አንዳንድ ትምህርት ቤቶችና መስሪያ ቤቶች እንዲለቀቁ ተደርገዋል። በፓኪስታን በመሬት መንቀጥቀጡ ክፉኛ የተመታችው ችትራል የተባለችው ጠቅላይ ግዛት ስትሆን እስካሁን 11 ሰዎች የሞቱ መሆናቸው ተነግሯል። የመሬት መንቀጥቀጡ የተፈጠረው ከ200 ኪሎ ሜትር ጥልቀት በታች በመሆኑ በመሬቱ ላይ ሊያመጣ የሚችለው ጉዳት አነስተኛ ሊሆን ይችላል የሚል ግምት አለ። አካባቢው የመሬት መንቀጥቀጥ የሚያጠቃው መሆኑ የሚታወቅ ሲሆን ከ10 ዓመት በፊት ካሽሚር በሚባለው የፓኪስታን ግዛት የደረሰው የመሬት መንቀጥቀጥ ከ75,000 በላይ ሰው የገደለ መሆኑና ባለፈው ዓመት ሚያዝያ ወር ደግሞ በኔፓል የደረሰው የመሬት መንቀጥቀጥ 9,000 ሰዎች ገድሎ 900,000 የሚሆኑ ቤቶችን ያወደመ መሆኑ ይታወሳል። እሁድ ዕለት በታንዛኒያ፣ በአይቮሪ ኮስት እና በኮንጎ ምርጫዎች ተካሂደዋል። በታንዛኒያ ዜጎች ፕሬዝዳንታቸውን ለመምረጥ በብዛት ወደ ምርጫ ጣቢያዎች የጎረፉ ሲሆን ቀደም ብሎ በተካሄደው የአስተያየት መለኪያ መሰረት ተወዳዳሪዎች ተቀራራቢ ድምጽ ያገኛሉ ተብሎ ተገምቷል። የምርጫ አስፈጻሚ ባለስልጣኖች በሚቀጥሉት 3 ቀናት የምርጫ ውጤት ሊታወቅ እንደሚችል ተናግረዋል። አሸናፊ የሚሆነውን ወገን በአነስተኛ ድምጽ የሚያሸንፍ ከሆነ ግጭትና ረብሻ ሊነሳ ይችላል የሚል ስጋትም አለ። ለረጅም ዓመታት ሽብርና ግድያ በተካሄደባት በአይቮሪ ኮስት እሁድ ዕለት ፕሬዝዳንት ለመምረጥ በተደረገው ምርጫ አገሪቱ ውስጥ ያለው የፖለቲካ መረጋጋት የደረሰበትን ደረጃ ሊያሳይ ይችላል የሚል አስተያየት በአንዳንድ ሰዎች ተሰጥቷል። የዛሬ 5 ዓመት ለረጅም ጊዜ ስልጣን ይዘው በቆዩት በሎሬንት ባግቦና በአንድ ወቅት የዓለም የገንዘብ ድርጅት ምክትል ፕሬዝዳንት በነበሩት በአላሳን ካታራ መካከል የተደረገውን የምርጫ ውድድር ተከትሎ በሁለቱ ሰዎች ደጋፊዎች መካከል በተፈጠረው ግጭት ከ3000 ሰዎች በላይ መሞታቸው ይታወሳል። በፈረንሳይ ወታደሮች ድጋፍ የካታራ ደጋፊዎች የባግቦ ወታደሮችን አሸንፈው ባግቦ ስልጣናቸውን እንዲለቁ ሲደረግ ካታራ አሸናፊ ተብለው በስልጣን መቀመጣቸውም የሚታወቅ ነው። ባግቦ በቁጥጥር ስር ውለውና በሰው ማጥፋት ወንጀል ተከሰው በኔዘርላንድ እስር ቤት የሚገኙ ሲሆን የካታራ ወታደሮች ላካሄዱት እልቂት እስካሁን በተጠያቂነት ለፍርድ አልቀረቡም ሲሉ የሰብአዊ መብት ተከራካሪ ድርጅቶች ይከሳሉ። በተባበሩት መንግስታት የሰላም አስከባሪ ኃይሎች ጣልቃ ገብነት በአይቮሪ ኮስት የተረጋጋ የፖለቲካ ሁኔታ ተፈጥሯል ቢባልም አሁንም ቢሆን አገሪቷ አማጽያን በሚቆጣጠሩት የሰሜን ግዛትና የካታራ ደጋፊዎች በሚገኙበት የደቡብ ግዛት ተከፋፍላ ትገኛለች። ከ6 ሚሊዮን በላይ የሚሆኑ መራጮች ድምጽ ለመስጠት ይችላሉ በተባለለት የእሁዱ ምርጫ ምን ያህል ሰው እንደወጣ ለማወቅ ባይቻልም በሰሜኑ ግዛት ለምርጫ የወጣው ሰው አነስተኛ መሆኑ ተነግሯል። በኮንጎ ሪፐብሊክ መራጮች ፕሬዝደንቱ ለሶስተኛ ጊዜ ለምርጫ ውድድር ሊቀርቡ ይችላሉ ወይም አይችሉም በሚለው ጉዳይ ላይ ድምጻቸውን የሚሰጡበት ምርጫ እሁድ ዕለት ተካሄደ። በስራ ላይ ባለው ህገ መንግስት መሰረት ፕሬዝዳንት የሚመረጠው ለሁለት የምርጫ ጊዜ ብቻ ሲሆን ከ70 ዓመት ዕድሜ በላይ የሆነው ሰው ለፕሬዝዳንትነት እንዳይወዳደር ህገ መንግስቱ ይከለክላል። የአሁኑ ፕሬዝዳንት በሁለት ምርጫዎች ወቅት በስልጣን ላይ ከመቆየታቸውም በላይ ዕድሜያቸው 71 ነው። ውሳኔ ህዝቡ እንዲካሄድ የተደረገው የፕሬዝዳንቱን የስልጣን ዘመን ለማራዘም ሆን ተብሎ በተፈጠረ ተንኮል ነው በማለት በርካታ ተቃዋሚ ኃይሎች ተቃውሞ ከማስነሳታቸው በላይ አንዳንዶቹ ህዝቡ በምርጫው እንዳይሳተፍ ጥሪ አድርገዋል። በአንዳንድ የምርጫ ጣቢያዎች የመራጩ ቁጥር አነስተኛ በመሆኑ የተቃዋሚ ኃይሎች ጥሪ የተሰማ ይመስላል። የቀድሞ የናይጄሪያ ፕሬዝዳንት ጉድላክ ጆናታን የጸጥታ አማካሪ የነበሩት መሐመድ ዳሱኪ ባለፈው ሐምሌ ወር በጉቦና ህገወጥ በሆነ መንገድ የገንዘብ ዝውውር ተግባር ላይ ተሰማርተዋል በሚል ጥርጣሬ ፖሊሶች ፍተሻ ባካሄዱበት ወቅት 423,000 የአሜሪካ ዶላርና የናይጄሪያ ገንዘብ ከቤታቸው ውስጥ የተገኘ መሆኑን ከፍርድ ቤት ከተገኘ የሰነድ መረጃ ለማወቅ ተችሏል። አዲሱ ፕሬዝዳንት ቡሃሪ ስልጣን በያዙበት ወቅት በሙስና የተበከሉ ባለስልጣኖችን ለፍርድ ለማቅረብ ቃል መግባታቸው የሚታወስ ነው። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
Maaliif kukkubannaa of qabbaneeffannaa Bishaan qabbannaa. Qabbannaa. ደራሽ ውሃ ከላይ ከእንጦጦ ድልድላ አጎዛን ተሻግሮ ተባለ ቡልቡላ በጋም ሆነ ክረምት በፀሐይ ደመና ከዚህም ከዚያም መተን ዋኝተና ቀባና ሻም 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 ቀባና ሻም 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 ቀባና ሻም ሻም ፍቅር አጠራርቶ ከፈረንሳይ ቤላ ቀበና ታደምን ካቧሬ እስከ ሾላ ምንም ብንራራቅ ቢለያይ ደብራችን ከማዶ እስከ ማዶ አንድ ነው ወንዛችን። ያሰናይ ዘመን የልጅነቴ ቢሻን ቀባና ነው መሰረቴ የማልዘነጋው ቡረቃ ኩሬ የዋኘሁብሽ ጥንስስ ባህሬ ሽሮ ሜዳ ነኝ ወንዜ ቀበና የፈረንሳይ ነኝ ወንዜ ቀበና ሻም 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 ቀባና ሻም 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 ቀባና ሻም ሻም የቤላ ልጅ ነኝ ወንዜ ቀበና የአራት ኪሎ ነኝ ወንዜ ቀበና ሻም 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 ቀባና ሻም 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 ቀባና ሻም ሻም ቀባና Qabbanifanna gubanneerra kaa'anneemna maaliif teenya ቀበና ሻም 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 ቀበና ሻም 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 ቀበና ሻም ሻም። በዘመን ኮርቻ ቢገሰግስ ጊዜ የልጅነት ሳቄ አስታወሰኝ ወንዜ፣ የደስታችን ጥምቀት የጨቅላነት ቃና፣ እንዲህ ነው ፍቅራችን ወንዛችን ቀበና። አብሮ አደጎቼ ብረቃው ያኔ ዛሬም ላይ ያለች መነጽር ካይኔ፣ የዘላለም ትርታው ቃና ሁሌም ታሪኬ ወንዜ ቀበና። የጃን ሜዳ ነኝ ወንዜ ቀበና፣ ኮሪያ ሰፈር ነኝ ወንዜ ቀበና። ሻም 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 ቀበና ሻም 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 ቀበና ሻም ሻም። የሾላ ልጅ ነኝ ወንዜ ቀበና፣ የባልደራስ ነኝ ወንዜ ቀበና። ሻም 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 ቀበና ሻም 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 ቀበና።
ስንዴ ቢፈትጉት አይቆጣ፣ ዝተት ቢያጥቡት አይነጣ። ይህችን ምሳሌያዊ አባባል ለመንደርደሪያነት መጠቀሙ ወያኔን ይገልጸዋልና ነው። ወያኔን መክረው ለኢትዮጵያ አንድነትና ለሕዝቧ ልዕልና እንዲቆም ለማድረግ ከአገር ቤት አንድ ፕሮፌሰር፣ ከአሜሪካ በርካታ ዶክተሮች፣ ከወደ አውሮፓ የመለስ አብሮ አደግና የትምህርት ቤት ጓደኞች ነን የሚሉ ሁሉ የሀፍረት ማቅ ለብሰው መሸማቀቃቸው የሚዘነጋ አይደለም። ዛሬም እንደ ሰው እንደ ሙሉ ሰው አዝሮ ማያና ማመዛዘኛ ሕሊናቸውን ተጠቅመው በኢትዮጵያ ሕዝብ የነጻነት ዲሞክራሲ ትግል ላይ ያደረሱት በደል አልበቃ ብሏቸው የኢትዮጵያን የፖለቲካ አየር ንብረት ድባብ ሲያምሱ ሲበጠብጡ በርካታ ዓመታት ተቆጥረዋል። ሀገርን ከዘረኞች ነጻ ለማውጣትና የኢትዮጵያ ሕዝብን ሰብአዊና ዲሞክራሲያዊ መብቶች ለማስከበር የማዕዘን ድንጋይ ከሆኑ የሥነ ምግባር ነጥቦች መሃል ጉረኝነት በጽኑ የሚወገዝና የሚረገም እንደሆነ እንኳንስ የተማሩት የአንደኛና የሁለተኛ ደረጃ ተማሪዎች እንኳን የሚስቱት አይደለም። ከጉረኝነት በመቀጠል በደመቀ ቀይ ቀለም ሊሰመርበት የሚገባው ከኢትዮጵያ ጠላቶች ጋር በማበር ከኢትዮጵያ ሕዝብ ጀርባ የሚደረግ ሴራ ሁሉ የኢትዮጵያ አንድነት የሚጻረር የሕዝቧን የነጻነት ተጋድሎ አፈርድሜ የሚያስግጥ እንደሆነ ተደጋግሞ የተገለጸ ጉዳይ ነው። ከቅርብ ጊዜ ወዲህ ሻዕቢያውን መሪ መሳማቸውና መጨበጣቸው በኩራት የሚገልጹ ብቅ ብቅ ማለታቸው ስናስተውል ሌላ ከማለት ይልቅ በርኖስ ቢገለብጡት በርኖስ ነው ለማለት እንገደዳለን። እንዲህ ያሉ አውቄ በቃውነን የሚሉ ከስተታቸው ከጥፋታቸው ሲማሩ ሲጸጸቱ በደረቅ አነጋገር ንስሐ ሲገቡ ታይቶ አይታወቅምናም ነው። ካጠፋው ላይቀር ድርግም ያድርገኝ በሚል ከጭቃ ሊወጡ ሳይሆን ሲቦኩ ከማየት ሌላ ሕሊናችን ለመመልከት አልታደለም። እንዲህ ያለው ባህሪም ደግሞ ከዘረኛው ወያኔ ማመሳሰል ብቻ ሳይሆን ያስተቃቅፋል። ወያኔ ሲወለድ ያጠለቀው የዘረኝነት የግፈኝነት ጥብቆ አብሮት ያደግ እንጂ አውልቆ አልጣለውም። ወያኔ የሕዝብ ጠላት ነው ስንል ዝም ብለን ለባህሪው የማይስማማ ስያሜ መለጠፋችን አይደለም። ይልቁንም አብሮት ያረጀ ያፈጀ መገለጫው እንደሆነ ዛሬም ሕዝብ ያወቀው ፀሐይ የሞቀው ሐቅ እንጂ። ወያኔ ገና እንደተመሰረተ ኑሮው ከድህነት በታች ከሆነው የትግራይ ገበሬ ኑሮ ከተባለም ከዕለት ጉርሱ ከማታልፍ የነፍስ ውጪ የነፍስ ግቢ ሕይወቱ ላይ ሰው ሰራሽና የተፈጥሮ ረሃብና ጠኔ ቁም ስቅሉን በሚያሳይበት ወቅት ወያኔ በጠመንጃ ኃይል በግድ ግብር ይሰበስብ ነበር። ወያኔ ገበሬውን ሰርኑን ይዞ ያስገብረው ነበር። ከብቱን፣ እህሉን፣ ገንዘቡን እያስፈራራ ይነጥቀው ነበር። ከዚህም በላይ አብራኩ ክፋይ በሆኑ ልጆቹም በትግል ስም በግድ እየወሰደ በኤርትራ በረሃ ጭዳ አድርጓቸዋል። ከዚህ በዘለል ምንም የሚገብረው የሌለውንና እምቢኝ አልገብርም ያለውን ገበሬ ረሽነውታል። በረሃብና በጠኔ አንጀቱ ጀርባው ላይ የተጣበቀውን ገበሬ በግዳጅ ወደ ሱዳን እንዲሰደድ በማድረግ በየበረሃው እየረገፈ የአሞራ ሲሳይ እንዲሆን አድርጓል።
በስሙ ትግራይ ስም ከአውሮፓና ከአሜሪካ የእርዳታ ድርጅቶች የሰበሰቡትን የእርዳታ ውስዋስ፣ ስንዴ፣ መድኃኒት፣ ልብሶች በአየር ላይ ሸጠው የወያኔ መሪዎች እንደተከፋፈሉት ነባር አባሉ የነበሩ ቃላቸውን እየሰጡ ነው። ይህ ብቻ አይደለም። ሚስቱን ለአቅመ ሔዋን ያልደረሱ ልጆቹን ደፍረዋል። ጸንሰው ሲገኙ ረሽነዋቸዋል። እንደዚህ ያሉ የከፋና የከረፋ ድርጊት አድራጊ ፈጣሪዎች፣ ፊታውራሪዎች የወያኔ ቱባ መሪዎች ናቸው። ይህ ጸያፍ ድርጊት ዛሬም ድረስ ተጸናውቶታቸው እሽኮለሌ እያሉ ክቡር የሆነውን ትዳር እያፈረሱ የትዳር ጓደኛ እንደ ልብስ መቀያየር ባህሪያቸው ሆኖ ቀጠለ። ወያኔ ይህን አረመኔ ባህሪ የጋምቤላን፣ የአርባ ጉጉን፣ የአረካን፣ ጎንደር አደባባይ ኢየሱስ ክርስቶስን፣ የአምቦን፣ የሲዳማን፣ የኦጋዴን፣ የአፋር፣ የአማራ ወዘተ በመጨፍጨፍ አስሮ በማሰቃየት በመረሸን የክፋት ጥብቆና ለማውለቁን አስመስክሯል። ወያኔ አረመናዊ ተግባሩን ተቹ ይቃወሙ የነበሩትን ከአመራር እስከ ተራ አባላቱን በየጊዜው ረሽኗል። ወያኔ የደርግ ጭራቆችን ለይስሙላም ቢሆን ፍርድ ቤት ሲያመላልስ ከርሞ ዛሬ ከስር ተፈተው ራሳቸውን እያደራጁ መሆኑም ይታያል። ግና የኢህአፓ አመራሮችን ጸጋዬ ወይን ገብረመድህንና ጓደኞቹን ረሽኗል። ከዚህ የወያኔ ተግባር የወያኔና የደርግን የባህሪ ውህደትን መገንዘብ አይገደልም። ወያኔ እኩይ ነው ስንል ከጽንሱ እስካሁኑ የተጸናወተው በመሆኑ ነው። ወያኔ ስልጣን ጥመኛ ነው። አባባሉ በጥም በመመሰሉ የዋህ ሊመስል ይችላል። ግና የስልጣን ጥመኝነት ዋናው መለያው አምባገነንነት፣ ፈላጭ ቆራጭነት፣ አድራጊ ፈጣሪነት ነው። ወያኔ ራሱ ሕግ፣ ራሱ ፖሊስ፣ ራሱ ዳኛ ነው። የኢትዮጵያ ሕጎች ሁሉ ታትመው በመጽሐፍ መልክ ቢኖሩም የፖለቲካ ጉዳይ የሆነ ሁሉ የሚፈረደው በሕጉን ችሎት ባስቻለው ዳኛ ሳይሆን በወያኔ ቁንጮች ነው። ዳኝነት በኢትዮጵያ የተላለፈለትን የፖለቲካ ውሳኔ መፈጸም አንዳንዴም የፖለቲካ ኃይል በሚፈቅደውና በሚፈልገው መንገድ የሕዝብን ደህንነትና ጥቅም በሚጻረር መልኩ ውሳኔ የሚያስተላልፍ ተቋም ነው። ለዚህም ነው የወያኔን ዘረኛና ጸረ ሕዝብ የሆነን መደዴ ፖለቲካ በአንደበቱም ይሁን በብዕሩ የተቃውሞ ቃል የተነፈሰ ሁሉ ዘብጥያ የሚወረወረው። የሰው ልጅ ሁሉ በተፈጥሮ የሰው ልጅ በመሆኑ ብቻ የተጎናጸፋቸው መብቶችን በስልጣን ጥም ሳቢያ ተገፏል። እንኳን መናገር እንኳን መጻፍ፣ ማሰብ፣ ማሰላሰል ታግዷል። በጥቂቱ ጻፍ ያደረጉ አንደበታቸውን ከፍተው የተናገሩ በግፍ ታስረው ሰቆቃ እየደረሰባቸው ይገኛል። መደራጀት፣ መሰብሰብ፣ የተቃውሞ ሰልፍ መሰለፍ የተከለከሉ ናቸው። እዚህ ላይ የተቃዋሚ ድርጅቶች መቋቋምን አንስቶ እሰጥ ገባን ማንሳት ይቻላል። በመሰረቱ ወያኔ የተቃዋሚ ድርጅቶች መቋቋምን መልከጥፉን በስም ይደግፉ እንዲሉ ነውና ይፈልገዋል። ግና የትኛውም በወያኔ ፍቃድ የተመሰረተ የፖለቲካ ድርጅት ከወያኔ ስውር እጅ ነፃ ይሆናል ማለት አይደለም። ወያኔ ሁሉንም ደህንነቶችና ካድሬዎችን አስርጎ እያስገባ ይቆጣጠራቸዋል። የብዙሃን ድርጅቶች የኢትዮጵያ መምህራን ማህበርን፣ የኢትዮጵያ ሰራተኛ ማህበርን፣ የኢትዮጵያ ወጣቶች ማህበርን፣ የኢትዮጵያ ሴቶች ማህበርን፣ የኢትዮጵያ የህብረት ሥራ ማህበርን፣ የኢትዮጵያ የጤና ረዳቶች ማህበርን፣ የኢትዮጵያ ሐኪሞች ማህበርን ወዘተ በአምሳያው መስርቷቸው እያገለገሉት ይገኛሉ። መከላከያውን፣ ፖሊሱን፣ ደህንነቱን የሚመሩት መኮንኖች የትግራይ ብሔረሰብ ተወላጆች ናቸው። ከሚኒስተርነት እስከ ታች ወረድ ብለው የሚገኙ ቁልፍ የኃላፊነት ቦታዎች የተያዙት በትግራይ ተወላጆች ነው። በግዙፍ የንግድ ሥራ የተሰማሩ ባለሀብቶች ስራቸውን በተመቻቸ መልክ ለማካሄድ እንዲያስችላቸው ከሚኒስትርነት ጀምሮ በትላልቅ የኃላፊነት እርከን ላይ የሚገኙ የወያኔ መሪዎችን በሸረኪነት መለጠፍ የግዴታ ውዴታ ነው። በእንዲህ አይነቱ ስድ አሰራር ቤሳ ሳንቲም ሳያወጡ የአንድ የግዙፍ ንግድ ድርጅት ከ25 እስከ 50% ድርሻ በነጻ ይሰጣቸዋል። የአምባገነንን ባላና ካስማዎች ሙሰኝነት፣ ጉቦኝነት፣ ወገንተኝነት፣ ወሮበለነት፣ ጋጥወጥነት፣ ዘራፊነት፣ ወስላታነት፣ የአደንዛዥ እጽ ሱስነት፣ የአልኮል ሱሰኝነት፣ ሴሰኝነት፣ መዝባሪነት፣ ጨካኝነት፣ እቡይነት፣ እኩይነት፣ አመንዝራነት፣ በመጨረሻም አሸባሪነት ናቸው። እስከዛሬ በዓለም ዙሪያ ተከስተው የነበሩ በአሁኑ ወቅትም በተለያዩ ሀገራት የፖለቲካው ስልጣን በኃይል የያዙ አምባገነን መንግስታት ሁሉ እነዚህን ክፉ ባህሪያት ሁሉንም ይጋራሉ፣ ያንጸባርቃሉ። በዕለት ተዕለት በገሃድም በስውርም በህዝብና በተቃዋሚዎቻቸው ላይ ይፈጽማሉ። ወያኔ አንዱና የአምባገነንነት አይነተኛ ምሳሌ ነው። እነዚህ ሁሉ ወራዳና ክፉ ባህሪያት ወያኔዎችን በአጠቃላይ እድሜ ጠገብ ቁንጮ ወያኔዎችን በተለይ ተጸናውተው የተጻወናወቱ ባህሪያት ለመሆናቸው ላመል እንኳን አያነጋግርም። ከወያኔ ቀድሞ ስልጣን ላይ የነበረው ፋሽስታዊ ወታደሮች መንግስትም ከላይ የተጠቀሱት የገሙ የገለሙ ባህሪያትን ሁሉ ተላብሶባቸው እንደነበረ ማረጋገጫው 90% የሚሆኑት የደርግ ባለስልጣናት በስተርጅና ሴሰኝነታቸውን መግታት ባለመቻላቸው ከትዳር ጓደኞቻቸው ከልጆቻቸው ጋር ተለያይቶ እንደ ማቀርቀር ሲፏልሉ መታየታቸው ነው። ሌላው ሞካሸት፣ መዘላበድ፣ መቀላመድ ቀለባቸው ነው። ህዝብ እንዳልመረጣቸው ድፍን አገር እያወቀ እክን ትፍ ብሎ እንደተፋቸው እያወቁ በህዝብ እንደተመረጡ ሲወሻክቱ ለከት የላቸውም። ተኩላነታቸውን በዲሞክራሲ ልምድ ለመሸፈን ይሞክራሉ። ፈላጭ ቆራጭነት በሰፈነባቸው አገሮች የተደነገጉ የሚባሉት ህገ መንግስቶች ሁሉ ህዝብ ያልመሰከረባቸው፣ ያልመከረባቸው፣ ያልዘከረባቸው ከመሆናቸው በላይ ህዝባዊ ህጎች እንደሆኑ ለማስመሰል ዲሞክራሲያዊ መብቶችን በዝርዝር ያትታሉ። ተግባራቸው ግን ፍጹም ጸረ ዲሞክራሲ፣ ጸረ የሰው ልጅ መሰረታዊ መብቶች እንደሆኑ በየዕለቱ ከምናየው ከምናዳምጠው እንረዳለን። ህገ መንግስቱ የኢትዮጵያ ህዝብ ሳይሆን የወያኔ ነው። ዛሬ ወያኔ ህገ መንግስት ሲል ራሱ ወያኔን ማለቱ ነው። ህገ መንግስቱን ወያኔ የኢትዮጵያ ህዝብ ከፋፍሎ ለመግዛት እየተጠቀመበት ያለ አይነተኛ መሳሪያ ነው። ወያኔ ከሱ ቀድሞ ከነበሩት ሁለት አምባገነን መንግስታት በተለየና በከረረ መልኩ የኢትዮጵያ ህዝብን በቋንቋ፣ በሃይማኖት ወዘተ ከፋፍሎ የሀገር ሉዓላዊነትን፣ የህዝብ አንድነት እያፋለሰና እርስ በርስ እንዳይስማማና እንዲጋጭ አድርጎታል። ይህ የወያኔ ከፋፍሎ የመግዛት አባዜ እያደረሰ ያለው ጦስ ግዝፍ ነስቶ የሚታይ ነው። ማንኛውም ዜጋ የነዋሪነት መታወቂያ ሲያወጣ በብሔረሰብ ደረጃ በሀገሩ በኢትዮጵያዊነቱ አይደለም። ዜግነትም በአጣማሪ ጭረት ተተክቷል። በአሜሪካ እስከ ዛሬ አፍሪካ አሜሪካዊ፣ ጣሊያን አሜሪካዊ፣ ጀርመን አሜሪካዊ፣ ግሪክ አሜሪካዊ ወዘተ እንደሚባለው አማራ ኢትዮጵያዊ፣ ኦሮሞ ኢትዮጵያዊ፣ ወላይታ ኢትዮጵያዊ፣ ጉራጌ ኢትዮጵያዊ፣ ትግሬ ኢትዮጵያዊ ወዘተ ከሆነ ዓመታት ተቆጠሩ። ግና ኢትዮጵያዊነትን ሸረሸሩት እንጂ አላፋለሱትም። ይህ ጉዳይ ይህ ደግሞ ከቶንም የሚቻል አይደለም። በቋንቋ፣ በሃይማኖት፣ በባህል፣ በዥንጉርጉርም በኢትዮጵያዊነት ግን ደምና አጥንት ነን። ይህ የማይገሰስ ጸጋችን ነው። ይህ ደግሞ ለምናደርገው ጸረ ወያኔ ትግላችን ኃይላችን ነው። እንደ ድር ማበር ኃይል ነው። በህብረት መታገል ድልን ያቀርባል። ወያኔ በቶሎ ጋብ ተመሬት ይላል። ጥቂት የማይባሉ ድርጅቶች ስለ ህብረት ተናግረው ማሰሪያቸው አረጋ ሰራሽ እየሆነ ገና ፎክሮ ሳይጨርሱ ውትንትን እየወጣ አይተናል። እንዲህ ያለው በኢትዮጵያ ሕዝብ ስም የሚደረግ ዋዛ ፈዛዛ በቃ ሊባልና ሊቆም ይገባዋል። አንዳንዶች የኢትዮጵያ አንድነት ከኛ ወዲህ ላሳር ይሉና ግንባር ሲፈጥሩ የሚታየው ኢትዮጵያን አንወድም ከሚሉ ኃይሎች ጋር ያውም ለአንድ ሰሞን ቀረርቶ የሚበቃ እነዚህ ኃይሎች ከኢህአፓ ጋር ለመተባበር እንኳን ሲሞክሩት ሲዳዳቸው አልታየም። ከሌሎች ጋር እንዲሁም ከሻዕቢያ ጋር የሚተቃቀፉት ከኢህአፓ ጋር በጠረጴዛ ዙሪያ ተቀምጠው ለመመካከር እስከ ዛሬ እንደከበዳቸው ነው። ሌላው ቀርቶ በህዝባዊ ሰልፎች ላይ እንኳን ደብዛቸው የጠፉት ብርቅዬ የሀገር ልጆች እነ ጸጋዬ ወይን ደብተራው ሲነሱ ያማቸዋል። ጸጋዬና ጓዶቹ የታሰሩት አረመኔው ኢሳያስን እጅ ሲነሱ አልነበረም፣ ለሀገርና ለሕዝብ ሲዋደቁ እንጂ። አንዳንዶች መድረክ አገኘን ብለው ኢህአፓን ባገኙት አጋጣሚ ሁሉ ሲያብጠለጥሉ ለሚለውና ገንቢ የሆነ ነቀፋ ለሚያቀርቡት ሁሉ ሁሌም ዝግጁ ለመነጋገር እንደሆነ ለመቀበል ዝግጁ ነው። ኢህአፓ ስንዴ ነው። ቢፈትጉት ቢወቅሱት ቢተቹት አይቆጣም። የሚቆጣ ዝተት ብቻ ነው። ዝተት ቢያጡት የማይጠራ ቢነግሩት የማይሰማ ነው። 24 ዓመታት ሙሉ የሰንበሌጥ ህብረቶችና ግንባሮች እየመሰረቱ ለሽ ማለቱ ይብቃ። ሀገራችን አንድ ኢትዮጵያ ናት። ለዚችም ሀገር በጋራ ለመቆም ቅሌን ማቄን ጨርቄን ማለቱ ያቁምና ለህብረት መነሳት የግድ ይላል። ይህ ሐሳብ የተሰነዘረው ለውጥ ለማምጣት መሆኑን ተገንዝቦ በተግባር ማሳየት የኢትዮጵያን ሕዝብ በሐሴት በተስፋ ለማለምለም መሆኑ መሳት አያስፈልግም። ለተጨባጭ ለውጥ እንነሳ፣ እንሰለፍ።
ልትነጋ ምድር ልሂድ ሸመንደፈር ልሳፈር ባቡር በእንግድነት መታ ከሸገር ሐረር ልቤን ይዛው ሄደች ወደ ሩቅ ሀገር። ሰዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ። ውብ አርጎ ቢሰራሽ የሰማይ ፈጣሪ አይደል ሰው እንድትገያላ የሳትፈሪ ሲወዱሽ አታውቂ ወይ ሻቴ እምቢ ኧረ አንቺስ ለጉድ ነው ያንቺ ያለ ያንቺስ ለጉድ ነው ያንቺ ያለው ሸመንደፋ አድርሰኝ ባቡሩ ፈጥነ ባዲዱ ሸጋ ሸመንደፋ አድርሰኝ ባቡሩ ፈጥነ ባዲዱ ሸጋ አልችልምና መቸገር አልችልምና መቸገር አሁ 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 እኔ አገሬ ሐረር ትውልዴ ቁልቤ ንግስ ብለሽ መተሽ ከልቤ ብትገቢ ካልወጣው ከአስርቱ ከሲፈቱ ሲታ አንቺን በመውደዴ አይቆጣም ጌታ። ሸገር አዲስ አበባ አንቺ አለሽበት ራጉኤል አይደል ወይ ያኗር ጎረቤት ቅዳሴና ዛኑን አጥር ቢለያቸው ፈጣሪ ከሰማይ አንድነት ሰማቸው። እኔ ለማልባላህ አንቺን በቁልቤ ክርሽን ሳትፈቺው ነይ ከቤቴ ግቢ ሲወዱሽ አታውቂ ወይ ሻቴ እምቢ ኧረ አንቺስ ለጉድ ነው ያንቺ ያለው ያንቺስ ለጉድ ነው ያንቺ ያለው ሸመንደፋ አድርሰኝ ባቡሩ ፈጥነ ባዲዱ ሸጋ ሸመንደፋ አድርሰኝ ባቡሩ ፈጥነ ባዲዱ ሸጋ አልችልምና መቸገር አልችልምና መቸገር አሁ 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 አሁ።
ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ። ታሪክ ራሱን ይደግማል። ታሪክ ራሱን መድገሙ የሚታወቅ ቢሆንም 100% በነበረው መልኩና ይዘቱ ይደገማል ማለት አይደለም። ምጸት ጸጋ አይሆንም። ዛሬ በሀገራችን የፖለቲካ መድረክ ውር ውር የሚሉ ክስተቶች በአብዛኛው ድግግሞሽ ናቸው። መሆናቸውን መገንዘብ ባለመቻላችን ግን አልፈው ይወስዱናል። አዲስ መስለው ያደናግሩናል። ያለፈውን ስህተት እንድንደግምም ይገፋፉናል። ወያኔ የደርግ ድጋሚ ነው። አምባገነን መሆናቸው መሰረታዊ ተመሳሳይ ይዘት ይሰጣቸዋል። ከዚህ ባሻገር ግን ይዘታቸው አንድ ነው ማለት አይደለም። ለወያኔ ከስልጣን ጥም አልፎ ዋናው ተልእኮው ኢትዮጵያን እንዳገር ማጥፋት ነው። ለ24 ዓመት የመንግስት ስልጣንን የተጠቀመበት ህዝብን እርስ በርስ በመከፋፈልና ለማጋጨት ነው። ሁሉንም በተለይም ኦሮሞውን ከአማራው ለማጋጨት ሲጥር ቆይቷል። ወጣት የትግራይ ተወላጆችን የተከለሰ ታሪክ አጠጥቶ ከሁሉም አፈራቋል።
ይህን እርኩስ እንቅስቃሴውንም ጽንፈኛ ተለጣፊዎች አጅበውት ጉዳቱን አባብሰውታል። እርስ በርሱ ሊነጋገርና ሊግባባ የማይችል ዜጋን ለመፍጠርም ጥረቱን እንደቀጠለ ነው። ከለውጥና ተቃውሞ አንጻር ወጣቶች በተለይም ተማሪዎች ሚናቸው ከፍ ያለ ቢሆንም ወያኔ በተለይም የዩኒቨርሲቲ ተማሪዎችን ከፋፍሎና እርስ በርስ አጋጭቶ ቆይቷልና ከ4 ኪሎና 6 ኪሎ ጸረ ወያኔ የጋራ ሰልፍን ለማየት ጊዜ ፈጅቷል። ያለውን የፖለቲካ መፋዘዝና የግለኝነት መስፈን ስናጤነውም ቀደም በአጤው ጊዜ ከነበረው ከቅድመ የካቲት 66 ሁኔታ ጋር ተመሳሳይ መሆኑ አልቀረም። ያን የጨለመ ሁኔታ ማስወገድ እንዴት ተቻለ ከሚለው ትምህርትን መቅሰም አሁንም ይቻላል። ድርጅቶችን ከማዳከምና ከማጥቃት አንጻርም የዛሬው የራሱ ይዘት ቢኖረውም ካለፈው ጋር ተመሳሳይ ነው። በውስጥ የሚፈጠረው አንጃ ሁሌም ወደደም ጠላም እትብቱ የሚያያዘው ከገዢው ቡድን ነው። ገዢው ቡድን በጠላትነት እንፈርጀው፣ ወዳጅን በለው፣ እንግባባ፣ ሁለገብ ትግል ስህተትና ጽንፈኝነት።